ለእናንተ ብቻ አይደለም፣ እኔም አብሬያቸው ባወራቸው ጊዜ ባሳልፍ ብዬ የምጓጓላቸው ሙያተኞች ናቸው። እንኳን ርቄ ናፍቄ ቀርቶ አይደለም፣ እዛው ሀገሬ እያለ በጣም ማከብራቸው የምወዳቸው፣ በቃ ሳገኛቸው ደስ የሚሉኝ ሰዎች ናቸው። Comment ላይ የጻፋችሁልኝ እንግዲህ እግዚአብሔር በፈቀደ ሀሳብ አቀርባለሁ። ፈቃደኛ የሆኑልንን ደግሞ አብረን ቆይታ እናደርጋለን። በጣም አመሰግናለሁ። ጎትቶ ብቻ እንትን ብዬ ጥያቄዎችን አውጥተን የኔንም ጥያቄ ጨምረን ከዛ እንግዲህ ጋር አብረን ቆይታ እናደርጋለን። እኔ ያዘጋጆች የመረጥኳቸው እንግዶች አሉ። የእናንተንም ሀሳብ ደግሞ ትጨምሩበታላችሁ። ሳቅሽ? ኧረ በፍጹም እንዴ ሳቄ ማስከመሞት ከኔ ጋር ነው። ሚዲያ ላይ ጠፍተሻል። አዎ እየመጣን ነው። አመሰግናለሁ። እንኳን ደህና መጣሽ የሚልን comment እየተጻፈ ነው። ክስት ብለሻል። ያ ስለ መክሳት የምናወራለን። ኢትዮጵያ መቼ ትመጫለሽ? እመጣለሁ። ዘመንና ሰው ለሰው አያለው እስካሁን። በጣም አመሰግናለሁ። ቆንጆ ስራዬን የመረጥሽልኝ። ሁለቴ ወይ አንዴ። ይሄ ነገር ደግሞ ምንድን ነው? እንዴት ያምራል! በማርያም። ካናዳን ወደድሽው ወይ? ካናዳ ጥሩ ሀገር ናት። አሪፍ ሀገር ናት። አየሯስ ጻፉልኝ፣ ይሄ ነገር ምን እንደሆነ። የሆነ ብርሃን ተለቆብኛል። በጣም አመሰግናለሁ። Gift gift ማ gift እና ዮሐንስ ከአፍንጮ በር፣ ከ6 ኪሎ ከአፍንጮ በር ከአምስተኛ በር። የመጀመሪያ live ኣችንን ጀምረናል። በቲክቶክ እንመጣለን እንዳልነው እንግዲህ ዛሬ የመጀመሪያ የሙከራ ስርጭት። ሰላም ሰላም፣ አንዬ እንዴት ናችሁ? ጎጂ የሚልም text መጥቷል። ወይዬ እንዴት ናችሁ? እስቲ comment እያነበብን እንቆይና ሚዲያ ላይ ጠፍተሻል። አዎ እየመጣን ነው። የሀቤቅ ወዬ የስፖርቱ ውጤት። ደህና ነኝ ይመስገን። ኪራዬ ምን እጠፋለሁ? ያው መጥቼ እልሃለሁ። ሲዩዞች እንዴት ናችሁ? ኳሱ ላይ የሚቀጥለው ዓመት እገኛለሁ። ካናዳ ነኝ። ቲክቶክ ላይ እንግዶችን እንጋብዛለን፣ ሀሳቦችን እናንሸራሽራለን፣ የተለያዩ ነገሮችን እናወራለን። Comment ኦችን እያነበብን መልስ መልሳለሁ። እርግጥ ነው በጣም እዚህ መንደር ላይ የለሁበትም፣ አሁን የመጣሁት። እንግዲህ በነፃነት እየሳቅን እየተጨዋወትን ብዙ ነገር እናወጋለን ብዬ አስባለሁ። መልካም መልካሙን ነገር ወደ እናንተ እንስቃለን። እንዴት ናችሁ ግን በያላችሁበት? ታድዬ ከእናትሽ ጋር ስለተመሳሰልኩ በጣም አመሰግናለሁ። አኪራዬ እንደገና አመፅ በአዲስ ስራ እመጣለሁ፣ የኔ ውድ እመጣለሁ። አዲስ ነገር በመፈለግ ላይ ስለነበርኩ ነው የጠፋሁት። አሁን እግዚአብሔር ይመስገን እንግዲህ የተለያየ ነገር እናመጣለን ብዬ አስባለሁ። ፈጣሪ ይርዳን። የተለያዩ ነገሮችን አስበናል። እግዚአብሔር ቢረዳ እኛ እናስባለን። ፈጻሚ መድኃኔዓለም ነው። እንግዲህ እንመጣለን። አመፅ ይቅርብኝ ኪራዬ፣ በርቺ እንደማለት በመጀመሪያ ቀን አመፅ አስነሳለሁ ትለኛለህ። አመሰግናለሁ። አዎ አሜን ያሳካልሽ የሚል comment ኦች በጣም በዝተዋል። ቤታዬ እኔም እወድሻለሁ፣ እወዳችኋለሁ። መጣች ለእኔ ብላ ሪታዬ የኔ ውድ እንዴት ነሽ? በመቆየቴ በማርፈዴ በጣም ይቅርታ እጠይቃለሁ። አሁን ግን እንገባለን። ሳቂልኝ ሳቂልኝ፣ ሙዚቃውን ከፍተዋለሁ። እንግዲህ ባለፈው አንድ ቪዲዮ ለቅቄላችሁ ነበረ። የተለያዩ እንግዶችን ይዘን እንደምንመጣ፣ ከእናንተ ጋር ቁጭ ብለን እንደምናወጋ ሀሳብ ገልጬ ነበረ። የመጀመሪያ እንግዳ ማን ቢሆን ብላችሁ ታስባላችሁ? እስቲ comment ላይ እያስቀመጣችሁልኝ። ሀኒቾ ካልጋሪ አይቼሽ ነበር። አሁን እኔም አይቼሽ ነበር። Yeah፣ ካልጋሪ ነኝ ያለሁት። From ኤርትሪያ። እኔም ወዳችኋለሁ። ኦ ኪራይ አግኝቼ ነው። በነገራችን ላይ list ላይ እንዳለ ወቅ ህዝብ ፊት ቃል ገብተሃል። ብዙ የምናወራው ነገር አለ ኪራይ። ኦ ብሌን ማሞ፣ ማርታ አዱኛ መልካም። አዎ ፍሪታዬ እኔ ነኝ እንግዳሽ አግኝቼ ነው የኔ ቆንጆ። ታዘብኩሽ ጸበል ሳትጠሪኝ በማርያም ይቅር በይ። አድራሻ አስቀምጭ። የሚቀጥለው አመት እጠራለሁ። ቆይቼ ሆን ብዬ እኮ ነው ከዝክር በኋላ የገባሁት። የምጠራው ሰው እንዳይበዛብኝ ብዬ ፈርቼ፣ ለሚቀጥለው አመት ግን ይዛለሁ። አዎ ዛሬ ትልቅ ክብረ በዓል ነው። ሰኔ 30 የመጥምቁ ትልቅ ክብረ በዓል ነው። ኪራዬ በጣም አመሰግናለሁ። ዛሬ ሰኔ 30 ነው። እስቲ የሰኔ 30 ትዝታ ያላችሁ እስቲ ጻፉልኝ። የተገረፋችሁ፣ በርበሬ ተማሪ አይን ላይ የበተናችሁ፣ በእርግጫ ብላችሁ የሮጣችሁ ትምህርት ቤት ብዙ ትዝታዎች አሉና ሰኔ 30ን ጠብቃችሁ ሀሳባችሁን የገለጻችሁበት ወይም ደግሞ ሁላችሁን የተወጣችሁ ሰዎች ካላችሁ፣ የኮፍያ የሚባለው ነገር መጣ። እንዴት ያምራል ባካችሁ! እስቲ እሱን ሀሳብ እናወራ። ዛሬ በቤተ ክርስቲያናችን ትልቅ ክብረ በዓል ነው። በልጅነታችን በትምህርት ቤታችን ደግሞ ሰኔ 30 ትልቅ ትልቅ ቀናችን ነበረ። ለወላጆች የተለያየ ፕሮግራም የምናቀርብበት፣ ካርድ የምንወስድበት፣ አብረን ከተማርናቸው ልጆች ጋር ቻው የምንባባልበት ጊዜ ነው እና እስቲ ትዝታ ካላችሁ ሰኔ 30 እንዴት ነበር? የተለየ ገጠመኝ አላችሁ ወይ? እስቲ ሀሳባችሁን comment ላይ እያስቀመጣችሁልኝ አነባለሁ። ይደበደብኩታል። ማርታ ግርማይ እንኳን ደስ አለሽ። እሺ እኔ ልሻለሁ። ሀኒ በምን ታምር ቀነሽ? ያው ጸሎት እንዳለ ሆኖ ያለውን step ደግሞ ሌላ ቀን አወጋችኋለሁ። እሺ መቀነስ ቀላል አይደለም። መጀመሪያ ግን መቀነስ እፈልጋለሁ የሚለውን ነገር ለጭንቅላት መስጠት ነው። ከዛ በኋላ ጥረት መስራት ብዙ ለውጥ ያመጣል። እናወራለን ስለሱ። ሰኔ 30 የተማሪ አበሳ እውነት ነው። ኪራይ የፍቅር ደብዳቤ ሰጥታል። ሰኔ 30 3 ወር ስትጠፋብህ እውነት ነው። ይህም እኮ አንድ ነገር ነው። እውነትን ነው። መስከረም ላይ የተጀመረ ነገር ሰኔ 30 ላይ ደብዳቤ የምትሰጥ ከሆነ በጣም ደስ ይላል። አሪፍ ተሞክሮ ነው። ሰኔ 30 ውፍረትሽን ነው በጣም ነው የምወደው። የሚሰጥ ቢሆን ልክልሽ ነበረ። ውፍረት ለነገሩ ትንሽ ከበድ ይላል። እኔም በነገራችን ላይ ውፍረቴን አልጠላውም ነበር፣ ግን ደግሞ እስቲ ትንሽ እናጥፋ ብለን ነው። Teacher ጎጃም ደህና ናቸው ወይ መምሬ? እናቴ ደህና ነች፣ በጣም ደህና ነች። በጣም ተናፍቀሻል። እኔም በጣም ናፍቃችሁኛል። ውፍረትሽ ነው የሚያምረው። ለመወፈር በጣም ቀላል ነው፣ መክሳቱ ነው ከባድ። የፍቅር ደብዳቤ አስተማሪ አይቶብኝ ነበረ። የሚገርም ገጠመኝ ነው። ሰኔ 30 ብዙ ሽልማት ነበረኝ። አባቴ ሸልሞኝ ነበር። ለመወፈር ንገሪኝ። ጉራሺ መጉረስ ነው እሱ ትንሽ ሰውነት ይጨምራል። ሰኔና ሰኞ ሲባል አታውቂም? ብዙ ጊዜ አይገጥምም። ከገጠመ ይባላል።
ሰኔና ሰኞን አያገጣጥምብን ያደርግልን። ዛሬ ገጠመ እንዴ ሰኔና ሰኞ? ሲገጥም ይመጣል የሚባለውን ፈተና እግዚአብሔር ያደርግልን። ኮሞሮስ ፊልምሽን አይቼውም አልጠግበባ። እኔም በጣም የምወደው ፊልሜ ነው። በጣም የምወደው ስራ የነበረ ፊልም ስሪልን። በቅርቡ እንሰራለን፣ አይቀርም። ደህና ነኝ ይመስገነው። ዞላዬ እንዴት ነልኝ? ደህና ነኝ ይመስገነው። ለመክሳት ለእኔ እሺ፣ የቀነስኩበትንም ነገር አጋራችኋለሁ። ዛሬ ያው የመጀመሪያ እንደመግባቴ እንደው ያለውን ነገር ልመልከት ብዬ ነው እንጂ እያንዳንዱን እናወራበታለን። አመሰግናለሁ የኔ ውድ ዛሬዬ ብሌንዬ፣ በጣም አመሰግናለሁ። ባባዬ ደህና ነው ይመስገነው። ደህና ነኝ ይመስገነው። ላብድ ነው wow አባቢ ዞላዬ፣ ምን ነው ኑሮ ከበደ? ትራምፕ አሳበደን እንዴ? አይዞኝ አይዞኝ አይዞኝ፣ ጠላት ይበድም አይበጅ። አመሰግናለሁ ጄሪዬ። ጄሪዬ አመሰግናለሁ። ቤትዬ ያው ተናፍቀናል፣ መተናል። እዚህ ነይና እንስራ ሪቺ እናወራለን። ሰላም ነኝ። እንዴት ናችሁ? መክሳት እምቢ ብሎኛል። አይዞሽ፣ እኔም እምቢ ብሎኝ ብሎኝ ነው በጥረት የመጣ ይከሳል። እችላለሁ በይ ይቻላል። Wow የሆነ ነገር አይኔ ላይ ተደርጓል። ኪን አመሰግናለሁ። ያለ filter ኧረ እኔ ምን filter አድርጊያለሁ አላውቅም። እኔም ደግሜ ሳየው ለራሴ ፈገግ ያሰኘኛል። በትልቅ አቅም የተሰራ ከ production ጀምሮ ትወናው፣ ጽሁፉ፣ ምኑ ሙሉ የሆነ ስራችን ለእኔ አንደኛ ስራዬ ነው። ያው እርግጥ ነው የቲቪ ድራማ የመጀመሪያ ያልነበረም፣ ግን አጫጭር ድራማዎችንም በተለያየ ጊዜ ሰርቼ ነበረ። ግን ሰው ለሰው ላይ የደረሰው ተደራሽነት፣ ህዝቡ ጋር የነበረው ስሜት ሱስና ብቻ ሳትሆን ሁሉም character ኦች የየራሳቸው የሆነ color ነበራቸውና ተመስገን እስካሁን ድረስ ያልተረሳ ቆንጆ ስራችን ነው። ሶስና እሳት ስለነበረች ነው። ወይ ሁሉም character ኦች ልዩ ነበሩ። አዎ የኔ page ነው። እኔ ቁጭ ብዬ እያወራሁ የምታናድጂኝ ነገርስ ደስ ይላል። ያው መቼም መከረኛው ዘመን ላይ ነው የማናደድሽ፣ ሌላ ነገር ላይ እንኳን አላናደድሽ። እዛም ሆነሽ ከሚዲያ አትጥፊ። ያ አንድ አመት ጠፍቻለሁ፣ እርግጥ ነው አምኛለሁ። አሁን ግን እመለሳለሁ በተለያዩ ነገሮች። ፈጣሪ ይርዳል። እኛ እናስባለን እንግዲህ ፈጻሚ መድኃኔዓለም ነው። ፈልጌ ያልተደረገልኝ ነገር የለም። አሁን መመለስ አስቤያለሁና እግዚአብሔር ይረዳናል ብዬ አስባለሁ። አዎ መነን የተማርኩበት እና አጎቴ ደህና ነው ወይ? ብዙ አጎት ነው ያለኝ። አጎቶቼ ደህና ናቸው። በጣም ነው የምወድሽ። አዎ አንበሳ ከመጣ እንዳደነግጭ እሱም አለ ለካ። እሺ ንገሩኝ፣ የሚመጣውን ነገር ብቻ ንገሩኝ። ሰኔ 30 ክፍለ ሀገር ጥልፊያ ነበር። ያሁኑን አላውቅም። ኦ 90ዎቹ ይናፍቃል በጣም በጣም በጣም። 90ዎቹ ምርጥ ምርጥ ትውልድ ነበረ። እኛ እንግዲህ በጥበቡም በምኑም 80ዎቹ 70ዎቹ እየተባለ ነበረ። አሁን ደግሞ የእኛ ዘመን መጣና 90ዎቹ እየተባለ ነው። በጣም ደስ ይላል። ብዙ ትዝታ አለ 90። ይሄኛውም ትውልድ ያድግና ደግሞ የራሱን ታሪክ ያወራል። በጭቃ የምንወራወረው ናታ ጭቃ ይዘን እንለጣጠፋ። ሰኔ 30 የተማሪ አበሳ።
ይወድ እወድሻለሁ። እኔም እናቴ ሰው እንዴት ይጠላል? 12ኛ ስንጨርስ ከማትሪክ በኋላ በዩኒፎርማችን የጻፍነው። በነገራችን ላይ ዩኒፎርም የመጨረሻ ጊዜ የለበሳችሁ ጊዜስ ምን ምን ተሰማችሁ? እኔ አንድ አመት ብቻ ነው ዩኒፎርም የለበስኩት። ግን የሚያሳዝነው ነገር ዩኒፎርም አንለብስም ብለን ዩኒፎርማችንን ጠልተን ነበረ። አንድ አመት ለብሼ ከጨረስኩ በኋላ ግን ከ1 ከ2 አመት በኋላ ማርያምን ታምኑኛላችሁ፣ አውልቄ የሚይዘው ዩኒፎርም መልበስ የናፈቀኝ ጊዜ ነበረ። እኔ እንደውም አልረሳው፣ የሆነ ጊዜ 12ን ከጨረስኩ በኋላ ለብሼዋለሁ። እና ሁሉንም ነገር በጊዜ መደረግ ያለበትን ነገር በጊዜው አድርጉት። ወዳችሁት፣ ፈቅዳችሁ፣ አምናችሁበት። እና ያን ዩኒፎርም የመጀመሪያ ዩኒፎርም ለባሾች ነበር መነን እና ቆንጆ ዩኒፎርም አይደለም ብለን ቤት የነበረው ግፊያ። ከዛ በኋላ ግን እመቤቴ እናፈቀኝ ዩኒፎርም መልበስ። አንድ ነገር ካለፈ ብዙ ጊዜ አይገኝም እና በወቅቱ በጊዜው አጣጥማችሁ ማለፍን የመሰለ ነገር የለም። እንግዲህ እዚህ ጋር ከሚሰነዘሩ ሀሳቦች ተነስቼ ነው እያወራችሁ ያለሁት። ዛሬ አንድ ሀሳብ አይደለም የምናወጋው። ለድብድብ ሰኔ 30 የሚቀጥረው ለድብድብ ቀጠሮ ይያዛል። ሰኔ 30 እንገናኝ፣ ቆይ ታየኛለህ ምናምን ዛቻ። በመሀል እኮ መታረቅም ሊመጣ ይችላል። ግን ማስፈራሪያ ቀናችን ነበረች ሰኔ 30። እኔም ስለገባ comment ኣችሁን እያነበብኩ ስለሆነ ፍቅራችሁን የገለጻችሁ ስለሆነ በጣም ደስ ብሎኛል ወዳጆቼ። Gift የምትሰጡት በአጠቃላይ በጣም ነው የማመሰግነው። አብራችሁኝም እያወጋችሁ comment እያደረጋችሁ ስለሆነም ከልብ ነው የማመሰግነው። እኔ ትምህርት ቤት እድሜ ልኬን ነው ዩኒፎርም የለበስኩት። ዳማከሴ፣ አዎ አበባ መጥቶልኛል። ስጋ አይናፍቅሽም ወይ? ስጋ እዚህም አለ፣ ግን እውነት ለመናገር የኢትዮጵያን ስጋ የሚያክል የለም። የምር ኢትዮጵያ ሆነሽ እንደ ድሮሽ ሁሌ የምንይሽ በምትወጂው ስራሽ እንይሽ ይሆናል። እስከዛ ድረስ ደግሞ ካለሁበት ታዩኛላችሁ። ካለሁበት የምትወዱትን ስራ ወደ እናንተ አደርሳለሁ። በሀገሬ ላይም አይቀርም፣ አይዟችሁ። Okay። አንድ መኪና እያሽከረከርሽ ቦሌ መድኃኒዓለም ዘግተሽኝ ይቅር በለኝ፣ አላየኋችሁም። እሺ ቤኪ ይቅርታ። አንቺ አብረን ተምረናል። የጋምቤላ okay። ዜማ አንዬ ሳቅሽን ነው የምወደው። አዎ መሳቅ ነው አመሌ ብያችኋለሁ። Topic ኡ ኑ እናውጋ ነው። እስቲ እናውጋ። የመጀመሪያ አይደል የገባሁት? Topic ኣችን እናውጋ ነው። የረጋኝ ልጅ ላይ የጨፈርሽው ታሰው? ያው በጣም ተደስቼ የወንድሜ የጓደኛዬ ልጅ ስድር በደንብ ነው የጨፈርኩት። ሳቅሽ በጣም የናፈቀኝ። እስቃለሁ እስቃለሁ አሳሳቂ ሳገኝ የሚል ግጥም አለ። አሳሳቂ ካለ ይሳቃል። ከተጫወታችሁ እንስቃለን። እስቲ ከአንድ ሁለት ሶስት ቅድም ብሌንን ብላችሁኛል። የተለያየ አርቲስቶች ማርታንም ብላችሁኛል። ብሌንዬና ማርታ እንኳን ቲክቶክ ላይ ብዙ ያሉ አይመስለኝም። ቲክቶክ ላይ ካሉ ሰዎች እንግዳ ቢሆነን ብላችሁ የምታስቡ እስቲ አንድ 10 ሰው የምትችሉ ሰዎች እስቲ ጻፉ። ከማን ጋር ባወጋላችሁ ደስ ይላችኋል? ማንም ብንጠይቅ እንደናንተ ሆኜ ብጠይቅላችሁ ሀሳብ ብናንሸራሽር እስቲ ጻፍ ጻፍ አድርጉ። ቆይ ምንድነው አንድ comment የማስታውስ ሞጋቾች ተጋብዘሽ አልበላም ማለች። ሞጋቾች ላይ አልሰራውም እኮ። ሸዊቴ okay፣ እሺ ሸዊቴ ቲክቶክ ላይ አትገባም፣ ግን ሞክራለሁ። እሺ እናና ሳይ ይገረም ደጀኔ ይግዬ ሙልዬ ሙሉዓለም አመሰግናለሁ። እስኪ ጻፉ። አዲስ አለም፣ ሰላም ተስፋዬ፣ ሙሉዓለም ታደሰ። ኡፍ የኔ ክብር፣ ለእናንተ ብዬ አይደለም ሙሉዬንማ ለራሴም ብዬ ነው ይዣት የምገባው። ሀናን ታሪክ፣ ዞላ ቲዩብ ከኔ ጋሽ ዞላዬ እንገባለን። ይሁኔ እድል ወርቅ፣ ጻፉ እስቲ። ግስላ okay ትገባለህ። ሜሮን ጌትነት ሜሪዬ ፈልጋለሁ እንግዲህ። እድል ወርቅ ሰው ጀግና ተዋናዮችን ነው እየጻፋችሁልኝ ያላችሁት። ጀግና ጀግና ደረጀ ኮሜዲያኑ ጋዜጠኛውን አስቀምጡ። ሀረግዬ እንዴ ምን ነው እናንተ? እኔም በጠቅላላ የምወዳቸውን እየጻፋችሁ ከሆነ ሸዊት ይገረም፣ ደጀኔ፣ እሸቱ መለሰ፣ ሳያት ደምሴ፣ ሙሉዓለም ታደሰ፣ አለማየሁ ታደሰ፣ መኮንን ስማ ያሉን አንጥሮ ሀብቶቻችንን ነው የዘረዘርክልኝ። መልካም እንግዲህ ከያሉበት ግቡ ነው እንግዲህ የምንላቸው። ኮሜዲያን ደረጀ እሺ፣ የማታሽ ሰራርሽን ሰራዊት ፍቅሬን፣ ገንዬ ፍቄ ባሪያው፣ አለም ሰገድ፣ ቲጂ ግርማ፣ ቲጂ ሰከላ፣ ቅልቦች ፍፄ ነው። Okay ሰለሞን ቦጋለ ጥልዬን እናስገባዋለን። እሺ አለማየሁ በጣም ነው የምፈልግሽ ብርታትሽን። መልካም ፋሲል ደሞዝ አባታችንን ፋሲሌን እናስገባለን። እስቲ ጻፉ እናንተ። ሀኒቹ ፋሲል ደሞዝ፣ ትዕግስት አፈወርቅ፣ በረከታውን እያየኝ ነው። ለእስካሁኑ ስለጠፋው ይቅርታ። ሽመልስ አበራ፣ ሽመልስ ጆሮ፣ ሽምዬ፣ እሺ game ተጫዎች እጫወታለሁ። እንግዲህ እየገባኝ እየገባኝ ሲሄድ እንግዲህ እንደዛ አደርጋለሁ። ዛሬ አይደል የጀመርኩት። ሸዊት ከበደ መልካም። አበባ ደሳለኝ። አይኔ ነው። አዎ አይን ነው። አመሰግናለሁ። የዘጠናዎቹ ዘፋኞች ኩኩዬ ሲስ እናት በረከት አመሰግናለሁ። ኤፍሬም ታምሩ በጣም ወዶ ድምፃዊ ነው። አመሰግናለሁ። በረከት አመሰግናለሁ። ንዋይ ደበበም ጥሩ። አብሽ ዘጌት፣ ሊርዳው፣ ቴዲ ታደሰ፣